እጅግ ይሄ ቦታ በጣም የተዋበ ቦታ ነው። በተለይ ለአንዳንዶቻችን እዚህ አካባቢ more or less በልጅነት ላደግን በወጣትነት ጊዜ ትምህርት ቤት ሲዘጋ ወደዚህ እንመጣ ነበር። በዛ ዘመንና አሁንን ማነጻጸር አይቻልም። ጎርጎራ ታሪክ፣ ተፈጥሮ፣ የሰው ልጅ ሀሳብ ሲስማማ ይሄንን መፍጠር ይችላል። ይሄንን ውብ በእጁ ሰርቶ ማሳየት ይቻላል። ስለዚህ ከሀሳቡ ልነሳ። ጎርጎራን ይሄን በመሰለ መንገድ ማስዋብ፣ ማሳመር የቱሪስት መስህብ መሆን ይችላል ብለው ታሪክን አስበው ይሄን ፕሮጀክት ተግባራዊ ያደረጉ አሳቢዎችን ማድነቅ የተገባ ይመስለኛል። ይህም በዚህ አጋጣሚ ክቡር ጠቅላይ ሚኒስትር ይህንን ብዙ ጊዜ ስለ ጎርጎራ በጣም ይናገራሉ። እጅግ እውነትም ነው። ተነግሮ የሚያልቅ ነገር የለውም። ተፈጥሮም የሰጠው አካባቢ ስለሆነ በዚህ ሀሳብ ይህን ተግባራዊ ማድረጋቸው በእርግጥ የሚደነቅ ነው። ጎርጎራ ታሪክ አለው ሲባል እንግዲህ እዚህ በቀኝ በኩል የምታዩት ደብረ ሲና ማርያም በ14ኛው ክፍለ ዘመን በ1312 ነው እንደ የተቋቋመው። ስለዚህ ታሪክ ሲባል እሱን ያሳያል። ተፈጥሮ ስንል ጣና ሐይቅን ነው፣ አዝርቶቹን ነው፣ ዛፎቹን ነው፣ አዋፉን ነው። ይህ የኢትዮጵያ ጸጋ ነው። ታሪክ ስንል እሱ ብቻም ሳይሆን ይህ በጥንት ዘመን የብዙ ኢትዮጵያውያን መገናኛ ቦታ ነበር። የብዙ ነገዶች ብዙ በዘመነ መሳፍንት ወቅት ብዙ ተነስተው ወጥተው ወርደውበታል። ስለዚህ ታሪክ ስንል ይህንንም የሚያጋምድ ነው። ስለዚህ እነዚህን ነገሮች አጣምሮ ይህንን በማሰብና ተግባራዊ በማድረግ ደረጃ ትልቅ ትልቅ እምርታ ነው ለኢትዮጵያ። ስለዚህ ዋና የቱሪስት ማዕከል እንደሚሆን ምንም ጥርጥር የለኝም። የትም ሌላ ሀገር መሄድ አያስፈልግም። እዚህ መምጣት ነው፣ ማየት ነው። ስለዚህ I call upon ለሌሎቹም ጥሪ የማደርገው ይሄን ቦታ መጥተው እንዲያዩትና እንዲጎበኙት ነው።